አለይኩም ሀገሬ YouTube channel ተከታታዮቼ፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። ሀገራችንን ሰላም ያርግልን። ያረቢ ሀገራችን የገባውን አውሬ አላህ ያጥፋልን፣ አላህ ያንሳልን። እንግዲህ ትናንት የፌበን አዘን ሳያልቅ እንደገና ደግሞ ትናንት በጎንደር ላይ በ2 አመቱ ልጅ ላይ የተፈጠረው ነገር አይታችኋል። በጣም የሚያሳዝነው፣ በጣም የሚያሳዝነው እውነት የ2 አመት ልጅ ማለት ያለበትን እንኳ የማያውቅ ማለት ነው። አስባችሁታል? የ2 አመት ልጅ ምን ያውቃል? እህቶች እንደው ፍረዱ። ምን አይነት ጊዜ ነው የደረስነው? ምን አይነት ዘመን ደረስን? ሰው ወደ አውሬነት የተቀየረበት ጊዜ፣ ሰው የውጭን ጠላት ይከላከላል። እኛ ግን የራሳችን ወንድሞች ናቸው እያረዱ የሚጥሉ፣ ወንድም ለወንድም ወንድሞች እናት እኔ እንጃ ብቻ ለመናገር ይከብዳል። በጣም ያሳዝናል። አገቱ እንዳሁንሱ ነፍስ አለው ብሎ የ2 አመት ልጅ፣ እውነት እህቶቼ ጭንቅላት ያለው ሰው የ2 አመት ላይ አግተው እንግዲህ አስባችሁታል። የ2 አመት ልጅ ታግቶ ብር መቀበል ማለት እሺ፣ ከየትም አንጥተው 300,000 ሰጡ። ብሩንም ተቀብለው ልጁንም ቀምተው፣ ብሩን ተቀብለው እንኳን ልጁን ቢመልሱለት የልጁ ነፍስ ከብር አይበልጥበትም ከልጁ ነፍስ። ግን እነሱ ምንድን ነው ያደረጉት? ብሩን ተቀበሉ፣ አንጥተው ሬሳ ገለው በሩ ስር ሬሳ ጣሉለት። በጣም ይከብዳል እውነት ለመናገር ራሱ አፋችን ላይ ይሰቀጥጣል። በጣም ያሳፍራል። እኛ እህቶቼ ለበዓል ተብሎ በግና ዶሮ ሲታረድ አባቶቻችን ቢላዋ ሊያሳርፉበት ሲሉ እንትን ነው ስቅጥጥ የሚለን። አያችሁ፣ የእንስሳ እንኳን ነፍስ እንኳን የሰው ልጅ ነፍስ። እኛ እኮ ነፍሳችን ፈጣሪ ነው እዚች ምድር ላይ ያመጣን፣ በዚች ቀን ትኖራላችሁ፣ በዚች ቀን ትመጣላችሁ እኔ ጋ ብሎ ፈጣሪ ሁሉን ነገር ጽፎ አኑሮልናል። ፈጣሪ ያመጣትን ነፍስ ፈጣሪ ነው የሚወስዳት። ምንድን ነው ግን እኛ አሁን ሳንፈልግ ሰው ሆኗል። ፈጣሪ ቀርቶ ሰው አስባችሁታል? ልክ እንደ አረፋና እንደ ፋሲካ በዓል የሰው ልጅ እንደ ከብት እየታረደ ደሙ እየተጠጣ ነው። እውነቴን ነው። እኔ እህቶች እነዚህ የሚያርዱ አረመኔ አውሬዎች እኔ ሰው አልላቸውም። የሰው ደም የለመዱ፣ የሰው ደም እየጠጡ የሰው ስጋ የለመዱ እንጂ ሰው በሰውነቱ ብቻ ሲከበር እኮ ነው እኔ የማውቀው። የሰው ልጅ እንደ ከብት ቀርቶ ሰው በሰውነቱ ሲከበር እኔ ምን አይነት ጊዜ ደረስ? አገሪቱ ሕግ አላት ይባላል፣ መንግስት አለው ይባላል። የት አለ? ምን አይነት ህግን አለ እህቶቼ? ህግ እኮ ማለት ህዝብ የመረጠው ማለት እኮ ህዝቡን ሊጠብቅ የህዝቡን ደህንነት ሊጠብቅ ነው ወይስ ቁጭ ብሎ የሚያሳርድ ህግ ነው? ኢትዮጵያ ላይ ያለው እኮ ቁጭ ብሎ የሚያሳርድ ህግ። እኔ እንዲህ አይነት ህግ በዓለም አይቼም ሰምቼም አላውቅም። በሰለጠነ ሀገር የውሻ እንስሳ ክብር አለው፣ ካላግባቡ እንኳ አይገደልም። በሰለጠነ ሀገር ማለት ነው። እንኳን የሰው ልጅ ህይወት ቀርቶ እንደ ከብት እየታረደ የሚጣልባት ሀገር ከዓለም አንድ ኢትዮጵያ ናት። ሰምታችኋል። በሌላ ሀገር እኔ አልሰማሁም። አዎ ሰው ይሞታል። እንደ ኢትዮጵያ ግን ሰው እንደ ከብት የሚታረድበት ሀገር፣ የሚታፈንበት ሀገር፣ የሚደፈርበት ሀገር እንደ ኢትዮጵያ በተፈጠርኩ እኔ ከልጅነት እስከ እውቀት እንዲህ አይነት ዘመን አጋጥሞኝ አያውቅም፣ ሰምቼም አላውቅም። እውነት ጎረቤት የሰፈሪ ወንድሞቻችን ናቸው። አብረን ስናርግ አንሳቀቅ፣ አንፈራ። እንደ ወንድም ማለት የሰፈር ልጅ ለሰፈሩ ልጅ እህት ማለት ነው፣ ጠባቂ ማለት ነው። የሰፈራችን ልጅ ወንድማችን ማለት ነበር። አሁን ግን እንዴት ታምናላችሁ? እንዴት እንኳን የሰፈሬ ልጅ ጋር አብሬ ልውል አብሬ ላመሽ ቀርቶ በመንገድ ሳይ የምንፈራበት ጊዜ ነው። የሚፈራበት ጥላችን የሚፈራበት ጊዜ ነው የደረስነው። እንዲህ አይነት ዘመን እናቶች ታረዱ፣ አባቶች ታረዱ፣ ተጨፈጨፉ፣ እህሎች አዝመራ ተቃጠለ፣ ቤት ተቃጠለ፣ ንብረት ተቃጠለ፣ አባት በመጦሪያው ተፈናቀለ፣ ተራበ፣ ልመና ገባ።
ከደህና ቤቱ እየዋጣ እሱ ሁሉ አልበቃ ብሎ ሴቶች ህጻናቶች ካለእድሜያቸው ተደፈሩ፣ ደፍረውም ገደሉ። እሱ አልበቃ ብሎ አሁን ደግሞ አገታ ጀመሩ። አግተውን ብር ወስደው ሬሳ ሬሳ እየጣ በራቸው ላይ ቁጭ ማድረግ ጀመሩ። ጎንደር የተፈጠረው ነገር እውነት ልብ ይነካል። አባት ሬሳውን አቅፎ ልጁን አቅፎ ነው ሰልፍ የወጣው፣ አይታችኋል። ግን እንደዛም ሆኖ ሰልፍ ለምን ወጣችሁ ተብሎ ስንት ወጣት ተገሏል። ወዴት ነው እየሄድን ያለነው? ወይ ሀገራችሁ አይደለም ውጡ ይበሉ። አገራችሁ አይደለም፣ የተወለዳችሁበት አይደለም፣ ሌላ ሀገር ካለም ማለት ነው። አላውቅም። ሰው በቀየው ላይ እትብቱ በተቀበረበት ላይ በቀየው ላይ መቀመጫ ካጣ እየተሳደደ እየታፈነ ሰው ገብቶ ካልወጣ ካልተንቀሳቀሰ እንዴት ነው የሚኖረው? ምን አይነት ህግ ነው እኮ ይሄ ህግ ነው ወይ የሚባለው? እህቶች የሰውዬ ከመጣ እኮ ተጨፍጭፏል። 6 ዓመት ሙሉ ሰላም የለም። ሰው ከሞቀ ቤቱ ተፈናቅለዋል። አባቶች በመጦሪያቸው ልመና ገብተዋል። ልጆቻቸውን አጥተዋል። ልጅ ካለ አባት ካለ እናት ቀርቷል። አባትና እናት ካለ ልጅ ቀርቷል። የወላድ መካን ሁነዋል። ቤቶች ተቃጥለዋል። ንብረቶች ወድሟል። ሰው ተሰዷል። አሁንም በራብ እየላቀ ነው። የተሰደደውም ልመና ላይ ወጥቷል። እያያችሁት ነው። አገራችን ችግር ውስጥ ገብታለች። ያ ሁሉ አልበቃ ብሎ ደግሞ በየክልሉ እየተሄደ በየቤቱ እየተገባ ህጻናቶች እየተደፈሩ እየታሳደዱ እየታፈኑ እየታገቱ እየተገደሉ ሬሳ በራቸው ላይ እየተቀመጠ ነው። ይሄ ሁላ ህግ የት ነው? ለማን ነው አቤት የሚባለው? አቤትስ ተብሎ ማን ነው መልስ ሳጩ? ለማን ነው ፍትህስ የሚጠየቀው? እህቶቼ ማን ነው ማን ነው እንዴ? ፍትህ እኮ የሚጠየቀው ለህዝቡ ቋሚ ሲኖር ለህዝብ ጠባቂ ነኝ ኃላፊነት አለብኝ ብሎ የሚነሳ መንግስት በሉ ባለስልጣን በሉት ሲሆን ነው። ግን ሁሉም ምንድን ነው በሰው ደም እየተጨማለቀ ኩርሲውን የሚያቆም ህግ ነው ያለን። በቃ ይሄ የታወቀ ነው፣ ግልጽ በግልጽ ነው። በንጹሐን ደም ላይ ስልጣናቸውን የሚያስረዝሙ ናቸው ያሉት የኢትዮጵያ ህጎች ማለት ነው። በጣም ያሳዝናል። በጣም ያሳዝናል። እውነት በጣም ያሳፍራል። ሀገራችን እየተሆነ ያለው እንደገና እህቶቼ፣ በዚህ ደግሞ የምጨምረው ነገር የአማራ ልጆች በአሁን ሰዓት ሰሞኑን በሶማሌ በግብፅና በኢትዮጵያ በሶማሊያ ያለው ግጭት እየሄዳችሁ አንዳንዶች ማለት ነው ላሞች በያገኛችሁበት የምትታለቡ ከብቶች ማለት ነው። እባካችሁ አንዳንዶች፣ ሁላችሁም ማለት አይደለም። እናንተ የራሳችሁ ችግር ቆይ፣ የትኛው ሀገራችሁ ሰላም ሁና ነው? የትኛው ቤታችሁ ሰላም ሆኖ ነው? የትኛው ክልላችሁ ሰላም ሆኖ ነው? ለግብፅና ለሶማሌ እኔ ከነ ሶማሌ ጎን ነኝ፣ እኔ ከግብፅ ጎን ነኝ። ኧረ ምን አይነት ጉር ናችሁ ድስታፎች፣ ማፈሪያዎች! እውነት ይሄ ጭንቅላታችሁ በንፍጥ ብቻ የተሞላ ነው። እውነት ምን ጉር ናችሁ? እስቲ ሄዱ፣ አካባቢያችሁ ሄዱ፣ እስቲ ሄዱ። እኔ ቤት ካልገባ ነው ወይስ እኔ ቤት? በአሁን ሰዓት ነገሩ ልክ ናችሁ። እስበሳችን ተጨካክነናል። ምን ቸገሬ እኔ ቤት አይደለም፣ ምን ቸገሬ የኔ ልጅ አይደለም፣ የኔ እናት አይደለችም፣ የኔ አባት አይደለም፣ የኔ ክልል አይደለም እየተባለ ነው። እስበሳችን ሲጀመር ተጨካክነናል። የገረመኝ ግን የአማራ ልጆች እናንተ ብሎ የግብፅና የሶማሌ ደጋፊ፣ መጀመሪያ እናንተ ማናችሁ? አካባቢያችሁን ፈትሹ። ምን እየተደረገ ነው? ሰው እንደ ከብት እየታረደ እኮ ነው። ሰው ታፍኖ እኮ ነው ያለው። ሰው መውጫ መግቢያ አጥቷል። አስቡ መጀመሪያ ለክልላችሁ፣ ለቤታችሁ፣ ለሰፈራችሁ። ባህር ዳር ተሻግራችሁ አትሂዱ እናንተ ከብቶች። ከብት እንኳ ቤቱን አውቆ ይገባል። በጣም የምታሳፍሩ። እረ ወደ ራሳችሁ ተመለሱ። እኛንም አታሰድቡን። ለስድብ አንደኛ፣ ለጭፈራ አንደኛ፣ ለሁሉ ነገር እናንተ ጭንቅላታችሁ ባዶ ዜሮ። በጣም ታሳፍራላችሁ። እናንተ ብሎ የግብፅ ደጋፊ የሶማሌ ደጋፊ ምን ቤት ናችሁ? ምን ቤት ናችሁ? ማንኛው ደስታና ማንኛው ሰላም አግኝታችሁ ነው ለሌላ ሀገር ድምፅ የምትሆኑት? እንደው በጣም ታሳፍራላችሁ። እና በጣም ያሳዝናል እህቶቼ። እንግዲህ ለሞቱትም ለቤተሰብ ለእናት ለአባቱ መጽናናትን ይስጣችሁ። አገራችንን ከመጣባት መላ መከራ በቃ ይበለን። ሁላችንም በየሃይማኖታችሁ ጸሉ። ኢትዮጵያ የመጣብን በላ በጣም ያሳዝናል እህቶቼ፣ እውነቱ እህቶቼ፣ ሌላው ነገር ትተን ሁላችንም ወደ ፈጣሪያችን እጃችን እንዘርጋ። ከሰው ምንም የምናገው ነገር የለም እህቶቼ፣ ከፈጣሪ ብቻ ፍትህን ጠይቅ። እንግዲህ የዛሬው ቪዲዮ ይሄን ይመስላል። Like፣ share፣ subscribe እያረጋችሁ ቤተሰብ ያልሆናችሁ ቤተሰብ።